ብዙ ሰዎች ለኑሯቸው እንዲመቻቸው አድርገው በአካባቢ፣ በታሪክ፣ በወግ እንዲሁም በሚፈጥሯቸው የአኗኗር ዘይቤዎች የተቀነበበና ይዘውት የሚኖሩት የአኗኗር ፍልስፍና ነው ይሉታል ባህልን። ባህል የማንነት መገለጫም ሲሆን ይህ ደግሞ በተለያዩ መንገዶች ይገለጻል።
የአኗኗር ፍልስፍና ማንነት ማለት ይቻላል። ባህል ማንነታቸው መግለጫ ነው። ያ ማንነት የሚገለጥባቸው ደግሞ በብዙ ነገሮች ነው። በሙዚቃው ይገለጻል፣ በስዕል ይገለጻል፣ በስነ ጽሁፍ ይገለጻል፣ በዳንስ ይገለጻል፣ በሚበላው፣ በሚጠጣው፣ በብዙ ነገሮች፣ በቤታችን ቀለም፣ አካባቢያችን ላይ በምንተክላቸው ዛፎች፣ በምንናገራቸው፣ ለሰዎች በምንሰጣቸው respect ወይም ደግሞ ይሄ ሰዎችን በማክበር፣ ከሰዎች ጋር ባለን ግንኙነት እና በጣም በጣም ሰፊ ነው ባህል።
አብዛኛው የኢትዮጵያ ባህሎች ሰላምን በሽምግልና በማጽናት፣ ጥልን በካሳና በተግሳጽ የመመለስ አቅም አላቸው። እነዚህ በህብረተሰቡ ዘንድ ሰርጸው የሚገኙ ባህላዊ እሴቶች ታዲያ ለሰላም፣ ለአብሮነትና ለብሔራዊ መግባባት ትልቅ ሚና ይጫወታሉ።
ባህል በብዙ መልኩ ሊያድግ ሊበለጽግ ይችላል። ያ ያደገ የበለጸገ እና ለህብረተሰብ አገልግሎት የሚውል ባህል ለሰላም መስፈን ትልቅ ትርጉም አለው። ባህል እንግዲህ መነጋገርን ይጀምራል። የመነጋገር ባህል፣ የመደማመጥ ባህል፣ አንዱ የሌላውን የማክበር የመከባበር ባህል ሰላም እንዲሰፍን፣ በህብረተሰብ መካከል የሚኖረው ግንኙነት ከግጭት ካለመግባባት የራቀ እንዲሆን ትልቅ አስተዋጽኦ ያደርጋል።
እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ የሚስተዋለው የሀሳብ ልዩነትና አለመግባባት የተረጋጋና የሰከነ ስርዓት ለመገንባት ለሚደረገው ጥረት ፈተና ሲሆን ተመልክተናል። ከዚህ ቀደም ተደርገዋል በሚባሉ የሀሰት ትርክቶች አብሮ የኖረው ኢትዮጵያዊ አሁን ላይ በአንድ ሀሳብ መግባባት ተስኖት ለተለያዩ ግጭቶች መፈጠርና የሰላም እጦት እንዲስተዋል ምክንያት ሆኗል። አሁን ላይ እየገጠመን ላለው የችግር ዳፋ ምክንያት የሆኑትን እንደ ሀሰት ትርክት ያሉ የግጭትና የሰላም እጦት መንስኤዎችን ለመፍታት ታዲያ እንደ ሀገር መግባባትን ያመጣል ተብሎ ተስፋ የተጣለበት ብሔራዊ የምክክር ኮሚሽን መቋቋሙ ይታወሳል። ይህ ሀገራዊ ምክክር ታዲያ ውጤታማ እንዲሆን በቅድሚያ የመገናኛ ብዙኃኑን ባለቤት ማድረግ ይጠበቅበታል ተብሏል። ከዚህም ባለፈ ሀገር በቀል እውቀት፣ ጥበብ፣ ወግና ባህል ያሉ እሴቶችን በተገቢው ማጽናትና መታጠቅ ይኖርበታል።
አንዱ ምክክር ሚዲያውን ይፈልጋል። ከዛ ሚዲያው የዚህ የምክክር ኮሚሽኑ አንዱ አካል፣ አንዱ ክንፍ፣ የኮሚኒኬሽን የተግባቦት ክንፍ ሆኖ መምጣት አለበት። ከዛ ውጪ የባህል ጥናቶች cultural studies አሉ፣ በየዩኒቨርሲቲው አሉ። በተለይ አዲስ አበባ ዩኒቨርሲቲ፣ ክልሎች ውስጥ የተለያዩ ብሔረሰቦች ከ82 ብሔረሰቦች በላይ አሉ። እነዚህ ብሔረሰቦች ውስጥ ያሉ መልካም እሴቶች ምንድን ናቸው? ለሀገር፣ ለሰላም፣ ለአብሮ ለመኖር የሚያገለግሉ እሴቶች ምንድን ናቸው? እነሱን መመርመር።
ሆን ተብለው የተዘሩ የጥላቻ መንፈሶችን ኢትዮጵያ አስተናግዳለች የሚሉት ምሁራኑ አንዱ በሌላው ላይ ጥላቻ እንዲያድርበት የተነገሩ የሀሰት ትርክቶች አሁን ላለንበት ችግር ዋነኛ መንስኤዎች መሆናቸውን አንስተዋል። በመሆኑም በእድሜ፣ በእውቀትና ለሀገር ብዙ በመስራት የሚታወቁ ልሂቃንን በብሔራዊ ምክክሩ በማሳተፍ የሀሰት ትርክቶችን ማጥፋት ይጠበቅብናል ብለዋል።
መላው ጥቁር በተለያየ ቅኝ ገዢዎች ተይዞ መከራውን ሲያይ እዚህ ጠንካራ እሴት፣ ጠንካራ መንግስታት ነበሩ እና እነዚህ እንዴት ነው የኖሩት? በምንድን ነው እንደዛ ጠንካራ የሆኑት? ምንድን ነው ህብረ ብሔራዊ አንድነት ያመጣው? ለምንድን ነው የፈረሰው ያ ታዲያ ከ83 በኋላ ምናምን የሚሉ ነገሮች እነሱን ሁሉ ታሪካዊ ዳራዎቻቸውን ማጥናት፣ ማወቅ፣ መፈተሽ፣ ከዛ በኋላ ካወቁ በኋላ ደግሞ ለነሱ የሚሆን መፍትሄ መስጠት እና
ሁሉም ኢትዮጵያዊ በአንድነት ተሳስሮ በመቆም ለሀገራዊ ምክክሩ ውጤታማነት የራሱን አሻራ ማኖር ይኖርበታልም ተብሏል።
አንዳንድ ፖለቲከኞች፣ አንዳንድ አክቲቪስቶች ይሄን ሀሳቡን ራሱ ሲመቱት ይታያሉ። ይሄ ሀሳብ ከማይደፈሩ ሀሳቦች ተብሎ ሊቀመጥ ይገባል። ሀሳቡን እውን ለማድረግ ግን የተለያየ መንገድ ልንሄድ እንችላለን። ሀሳቡ መነካት የለም። ስለዚህ ሁሉም በጋራ የሚሰጠው ሀሳብ ወደ ትልቁ ሀገራዊ ምክክር መንገድ ይመራናል። ስለዚህ ኢትዮጵያ ከራሷ እሴት የሚወጡ መልካም ተመክሮዎች ስላሏት ሀገራዊ ምክክሩም የተሳካ ይሆናል የሚል እምነት ነው ያለኝ።
ባህል የራሱ ተቋማት አሉት። የባህል የዳኝነት ተቋማት አሉ። የሀገር ሽማግሌዎችን ልናነሳ እንችላለን። የሃይማኖት አባቶችን፣ ለሃይማኖት አባቶች የምንሰጠው ክብርና ክብደት በራሱ አንዱ ባህላዊ መገለጫ ተደርጎ ሊወሰድ ይችላል። ስለዚህ እነዚህ ተደምረው ሲታዩ ባህል ለሰላም መስፈን ትልቅ ቦታ አለው። የሰላም መስፈን እዛው ሳለ ደግሞ ለብሔራዊ መግባባት የራሱን አስተዋጽኦ ያደርጋል።
በኢትዮጵያ 11 ኮሚሽነሮች የተሰየሙለት የሀገራዊ ምክክር ኮሚሽን መቋቋሙ የሚታወስ ሲሆን ሁሉን አቀፍና አሳታፊ ምክክር ለማድረግ ይረዳል ተብሎ ይጠበቃል።